በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰብ እንደምን አላችሁ? የድንግል ማርያም የአስራት ልጆች እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር ቸርነቱና ምሕረቱን አብዝቶልን በፍቅሩ ጠብቆን ቃሉን እንድንሰማ፣ እንድናመልከው፣ እንድናመሰግነው የእግዚአብሔር ብሩካን እንድንባል የፈቀደ ቅዱስ እግዚአብሔር ስሙ ለዘላለም ዓለም ከምድር እስከ አርያም የተመሰገነ ይሁን። የአብርሃም የይስሐቅ የያዕቆብ አምላክ እናት ቅድስተ ቅዱሳን ንጽሕተ ንጹሐን ፀሐይ ጽድቅ ኢየሱስ ክርስቶስን የወለደች ምልዕተ ጸጋ በጸጋዋ በምልጇ ጥላ ከለላ ሆና የምትጠብቀን ስሟ አሁንም ለዘላለም ዓለም የተመሰገነ ይሁን። ለብርሃነ መስቀሉ ክብር ምስጋና ይገባል። ለክቡራን አባቶቻችን ኅሩያን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው ክብር ምስጋና አንክሮ እጹብ ድንቅ መባል ለእነርሱም ይገባል። እግዚአብሔር አሁንም ምሕረትና ፍቅሩን ለግሶን ቃሉን እንድንሰማ እንድንማማር የፈቀደ ይህችን ሰዓት የፈቀደ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቤተሰቦች እንደ ሁል ጊዜው እግዚአብሔር ቸር ነውና መፍቀሬ ሰብ ነውና ሰውን ይወዳልና በፍቅሩ በይቅርታው ሊጠብቀን ይወዳልና አሁንም የዛሬውን ቃል እንድንማማር በቸርነቱ እዝነ ልቦናችንን አእምሯችንን ሁለንተናችንን ያብራልን። አሜን። እሺ የእግዚአብሔር ቤተሰቦች ያው ከትላንትናው የሚቀጥለው ማለት ነው። ኤፌሶን 6 ከቁጥር 1 ትላንትና መጽሐፉን አንብበነዋል እስከ ፍጻሜው ማለት ነው። ፍጻሜው ሳይሆን 21 ድረስ ማለት ነው። እንግዲህ ተስፋ አደርጋለሁ በደንብ እንደምታደምጡት። እግዚአብሔር ኃይል ብርታቱን ያድላችሁ ያድለን፣ ለሁላችንም ፍቅሩን ያብዛልን። ትላንትናው የተነጋገርነው ምንድን ነው? የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ የእግዚአብሔርን ዕቃ ጦር ሁሉ ያዙ። ምክንያቱም የምንጋደለው ከምን ጋር ነው አለ? ከደምና ስጋ ከለበሱት ሰዎች አይደለም፣ ከአለቆች፣ ከስልጣናት፣ ከርኩሳን መናፍስት፣ ከሰማይ ከተጣሉት ከእነርሱ ጋር የምንዋጋ ያለ ነው። ስለዚህ ከወላጆቻችን ጋር ስንነጋገር፣ ከቤተሰቦቻችን ጋር ስንነጋገር፣ ከወንድሞች ከእህቶቻችን ጋር፣ እንደ ከልጆቻችን ጋር፣ እንዲሁም ከባልንጀሮቻችን በስራ ቦታ በተለያየ በማህበራዊ ህይወታችን ኑሮ ውስጥ ስንኖር፣ ከጎረቤቶቻችን ጋር ስንነጋገር፣ ባልና ሚስት ባልና ሚስት ሲነጋገሩ እንዴት አድርገው መነጋገር እንዴት አድርገው መግባባት እንዳለባቸው መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። መጀመሪያ በመጀመሪያ እግዚአብሔር ነበር አይደል? በመጀመሪያ እንዳውም በመጀመሪያ የሚለው እግዚአብሔር የመጀመሪያዎች ሁሉ መጀመሪያ ስለሆነ ለሱ መጀመሪያ ሌላ ስለሌለው መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አያችሁ፣ መጀመሪያ እግዚአብሔር ፍጥረቶቹን ሕያውነት ያላቸውን ፍጥረቶችን ሲፈጥር ከመፍጠሩ በፊት ቦታውን ያዘጋጀው። ቦታውን ሰጥቶን ነው አዘጋጅቶ ሲያበቃ ነው ከዛ ሰውን ወደ ምድር ደግሞ ያመጣው። ሰውን ወደ ክብር ቦታ ያመጣው መጀመሪያ ሰማይና ምድርን ፈጥሮ ሲጨርስ በኋላ ነው ሰው የተፈጠረው። በተለይ እኛ ሰዎች በክብር የተፈጠርነው። ህይወታችን በገዛ እጃችን ያው ወደ ሐሳር መንገድ አደረግነው እንጂ እግዚአብሔር እኛን በአርአያው በምሳሌው ፈጠረን፣ ያው በእጆቹ። ሁሉም በቃል ሲፈጠር በቃሉ ሲፈጠር እኛን ግን ሰውን እንፍጠር የሚመስሉትን እነማናል? እኛን የሚመስል ሰው፣ ሰዎችን በእኛን አምሳል በእኛም መልክ። ሰው እግዚአብሔርን ይመስላል። በአርአያ ሥላሴ የተፈጠረ ሰው ተመልከቱ። እንፍጠር ሲሉ መጀመሪያ ቦታ አዘጋጅተውልን ነው። ስለዚህ በምንነጋገርበት ሰዓት በማህበራዊ ኑሮ፣ በቤተሰብም፣ በትዳር ሕይወት ውስጥ፣ በስራም፣ በየትም ቦታ ስንነጋገር መጀመሪያ በልቦናችን ውስጥ መግባት ያለበት የመጀመሪያው ነው። መጀመሪያው ማን ነው? እግዚአብሔር ነው። እኛ ግን በመጀመሪያው ያለውን ትተው የመጀመሪያውን ቆይ ያልነው እኮ። አሁን እኮ ስለ ንስሐ መግባት እኮ እስካሁን እየተከራከርን ያለ ነው። እስካሁን እኮ እየተሟገትን ያለ ነው። የሚገርም እኮ ነው። በንስሐ ጉዳይ ላይ የሚያዘገየን ማን ነው? የንስሐ ምክንያቶቻችን በእውነት እውነት ምክንያቶቻችን ናቸው። እውነት ከእግዚአብሔር መንግሥት የሚለዩ ናቸው። እውነት ወደ እግዚአብሔር ቤት በጊዜ እንዳንገባ የሚከለክሉ ናቸው። ምክንያቶቻችን የምድራዊ ምክንያቶች፣ ጊዜያዊ ምክንያቶች የመንግሥተ ሰማያትን መግቢያ ጊዜ እንቅፋት ሆነው የሚኖሩ ናቸው። በእውነት ንስሐ ለመግባት ጊዜና ዘመን ያስፈልገዋል። ቀጠሮ መቀጠር ያስፈልገዋል። አያችሁ፣ መረዳት እኮ ስላልተቻለን ነው እንጂ መቅደም ያለበት እኮ ንስሐ ነው። መጀመሪያ መቅደም ያለበት እኮ ቅድመ ዓለም የነበረ ዛሬም ያለ ለዘላለም የሚኖረው ሃሌሉያ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያሉ አባቶች እኮ የሚያመሰግኑት ቅድመ ዓለም የነበርክ ነህ፣ አሁንም ያለህ፣ ለዘላለም የምትኖር፣ ከሁሉም አስቀድሞ ላንተ ነው ምስጋና ሲሉ ሌሊት በአገር ቤት ሌሊት 10 ሰዓት ነው የሚባለው፣ በፈረንጆቹ 10 ሰዓት ማለት 4 ሰዓት፣ ሌሊት 10 ሰዓት ላይ ተነስተው ቤተክርስቲያን ማህሌት ያደርሳሉ፣ ኪዳን ያደርሳሉ። ብሎም ሲል መጨረሻ አካባቢ ደግሞ ቅዳሴ፣ ከቅዳሴ በኋላ መዝሙር፣ ስብከት፣ የተለያየ ነገር። አያችሁ፣ መጀመሪያ እህል ውሃ ሳልቀምስ ከመኝታ ተነስቼ መጀመሪያ ሊመሰገን የሚገባው ሊመለክ የሚገባው ፈጣሪያችን ነው፣ ቅድመ ዓለም የነበረ። አያችሁ፣ ኢየሱስ ክርስቶስ በልበ አምላክ ዳዊት ሲመሰገን ምን ይላል? እግዚአብሔር መሰወሪያውን ደመና አደረገ ይላል። በደመና ይመላለሳል እግዚአብሔር ይላል። ደመና ሰወረው ከፍ ከፍ አለና ሐዋርያትም ሸኙት በታላቅ ምስጋና። መጀመሪያ በኩር፣ አስራት በኩራት፣ በኩር ካለህ ላይ የበኩሩን መጀመሪያውን ለእግዚአብሔር ስጥ። መጀመሪያ ለእግዚአብሔር፣ ጊዜህን ለእግዚአብሔር፣ ልጅ የሚወለደው ልጅ ራሱ ለእግዚአብሔር። ዛሬ ልጆቻችንን ለእግዚአብሔር አንሰጥም። መጀመሪያ ዶክተር እንዲሆን እንፈልጋለን። የዚህ ዓለማዊ ዶክተር ያው ዛሬው እያከመን ያላዳነን ዶክተር እሱ እንዲሆን የምንፈልገው። እንግዳ ትምህርት ይቀድማል አለን። የእንግዳው ትምህርት መጀመሪያ ይሻላል አለን። ፕሮፌሰርነቱ የመጀመሪያው እሱ ይሻላል። ምክንያቱም እኔ ነኝ እውነት እያለ ዋሻ ዲያብሎስ። የመጀመሪያውን እግዚአብሔርን ትተን፣ ስለዚህ የግድ እግዚአብሔርን ያልያዘ ሰው መጀመሪያ እግዚአብሔርን ያላስገባ በቤቱ በትዳሩ ሕይወት ውስጥ ሲጀምረውም ራሱ በእግዚአብሔር መንገድ አይጀምረውም። ስንጀምረው በእግዚአብሔር መንገድ አንጀምረውም። ስለዚህ በማን መንገድ እንጀምረዋለን? በዓለማዊ መንገድ፣ በስጋ መንገድ፣ በጣዖት መንገድ፣ በዓለማውያን መንገድ እንጀምረዋለን። ስለዚህ የመጀመሪያዎቹ ሁሉ መጀመሪያ የሆነውን እግዚአብሔርን ሌሊት ተነስተው አባቶቻችን በቅዳሴ፣ በዜማ፣ በማህሌቱ፣ በድጓው፣ በተለያዩ የምስጋና አይነት እግዚአብሔርን ቀድሞ ያመሰግኑና ከዛ በኋላ ወደ ምድራዊ ዓለማዊ ስራቸው ይሄዳሉ። ዓለም ላይ መሰራት ያለበት ሰው ጥረህ ግረህ ብላ ስለተባለ ከዛ በኋላ ነው የሚሄዱት ወደ ስራቸው። ስራ አይኬድም እኮ ድሮ ድሮ፣ አሁን የተፈጠረ ነው።
ስራ ሲኬድ በኋላ ነው የሚኬደው። መጀመሪያ ቤተ መቅደስ ነው ወይ ደግሞ የየራሱ የስራ ዘርፍ ይሰጠውና በእያንዳንዱ በራሱ ተራ የሚሰራውበት ሰዓት አለው። ታሪክ ተመራማሪዎችን መጠየቅ ነው እንግዲህ። ድሮ ሃይማኖታችን እንዴት ነበር? እንዴት ነበር እግዚአብሔር የሚያመልኩት ማለት ነው? እንዴት ነው ተስማምተው ደስ ብሏቸው የሚኖሩት? እንዴት ነው ያኔ በአንድ እንጀራ ደስ ብሏቸው የሚኖሩት? ዛሬ እኮ በ10 እና በ100 እንጀራ እኮ እኛ መጥገብ አልቻልንም። ሰውነታችን ገዝፏል፣ ግን ሰላም የለንም። በላን አልጠገብንም፣ ጠጣን አልረካንም። ትዳር ያዘን፣ ትዳራችን ሰላም የለውም። ልጅ ወለድን፣ ልጆቻችን እሾህ ሆኑብን። ከራሳችን የተወለዱት ልጆቻችን እሾህ ሆኑብን። ለምን? መጋደላችን ከሰማይ ከተጣሉት ርኩሳን መናፍስት ጋር ስለሆነ ነው። ይህንን ካወቅን የጦሩን ዕቃ ያዙ ሲባል መያዝ አልፈለግንም። መጀመሪያ እግዚአብሔርን አክብሩት። መጀመሪያ ከቤት ስትወጣ በማለዳ እግዚአብሔርን አምልክ አመስግንና ከዛ መንገዱ ሁሉ እግዚአብሔር ያበራልሃል። እግዚአብሔር እረኛዬ ነው ብለህ ውጣ። ከዛ ስትወጣ እርሻህም ሁሉ ፍሬን ያፈራል። ንግድም ከሆነ የምትነግድ ከሆነ እግዚአብሔር ይባርክልሃል። ዛሬ ንግዱ በመተት ነው፣ እርሻው በመተት ነው፣ ከብት ማርባቱ በመተት ነው። በጠንቋይ ቤት የተሰራ ቤት ብቻ ነው ያለው። ልጆቻችን ሄደን ለጠንቋይ ቤትና ለአመቺሳ ምናምን ማሳቀፍ ነው። እንጀራ ያላቸው የተባሉትን ወንድሞች እህቶችን ጋር ጎረቤትም ከሆነ የገዛ ወንድሞቻችንና እህቶቻችንን እንኳን እድሏን ወደ እኔ መልስ እያለን ጠንቋይ ቤት እንሄዳለን። ትዳር ፍለጋ ጠንቋይ ቤት እንሄድ ነው። ትዳር ፍለጋ አዋቂ ኮከብ ቆጣሪዎች ጋር ሄደን ነው ትዳር ያደረግነው። እንዴት ነው ታዲያ? እንዴት አድርገን ነው ታዲያ ከእግዚአብሔር ጋር ታርቀን መኖር የምንኖረው የምንችለው? ስለዚህ የወንጌልን ኃይል የእግዚአብሔርን ቃል ጦር ዕቃ በእውነት ታጥቃችሁ የጽድቅ ጦርን ልበሱ አለ። ጽድቅን ለመስራት መጀመሪያ የእግዚአብሔር ቃል መኖር አለበት። የእግዚአብሔር ቃል ደግሞ በልቦናችን እንዲጻፍ ከተፈለገ ንጹሕ አቁማዳ፣ አዲስ አቁማዳ ያስፈልጋል። እናንተ አዲስ መሆን አለባችሁ። አሮጌ ሰው አይሆንም። አሮጌው ጠባይ አይሆንም። በአዲስ ጠባይ የምንሄድ ከፈለግን በንስሐ መታጠብ አለብን። ታጥበህ ነው እኮ። እንዴት ነው ነገሩ? ንጹሕ ታጥበህ አይደለን ልብስ እንኳን አዲስ ልብስ መልበስ ደስ የሚለን? ወይም የታጠበ ንጹሕ ልብስ መልበስ ስንፈልግ እንዴት ነው? ታጥበን አይደለን እስከ ቆሻሻችን ስንለብሰው ደስ ይላል እንዴ? ለራሳችን ለስጋዊ እንኳን አተሳሰብ እንኳንስ ለነፍስ ለእግዚአብሔር። ስለዚህ ታጥባችሁ አዲሱን ልብስ ልበሱት። የወንጌልን ኃይል ቃሉን መልበስ የሚቻለው በንስሐ ታጥቦ ቅዱስ ሥጋውን እና ቅዱስ ደሙን ስንበላና ስንጠጣ አሮጌውን ሰው አስወግዱት፣ አሮጌ ጠባያችሁን፣ አሮጌ ክፉ ስራችሁን አስወግዱት። ከዛ በኋላ መንፈስ ቅዱስ በቤታችሁ ሲገባ ምን ይኖራችኋል አለ? የእምነትን ጋሻ አንሱ አለ። ከዛ የወንጌልን የሰላም ወንጌልን ጫማ ተጫምታችሁ ቁሙ። አያችሁ፣ ወንጌልን የሰላም ወንጌልን ጫማ አድርጋችሁ ተጫሙት። ለምን? የሚንበለበለውን ሰይፍ ማጥፋት የምትችሉት በወንጌል ኃይል ነው፣ በመንፈስ ቅዱስ ኃይል ነው፣ በእግዚአብሔር ቃል ነው። የእምነትን ጋሻ አንሱ። መጀመሪያ ቤታችን ሳይጸዳ በንስሐ ሳንታጠብ ቅዱስ ቁርባን ሳንቀበል እንዴት ነው የእምነት ጋሻ ሊኖረን የሚችለው? ደግሞ እኮ አዲስ አይደለም ለኛ። ትላንት እንደተነጋገርነው፣ ከትላንትና ወዲያም እንዳወራነው ምንድን ነው ያልነው? እኛ ከልጅነት የተቀበልነው ጌታ ኢየሱስ ክርስቶስ አለ በልባችን። ወንድ በ40 ሴትም በ80 የተቀበልነው አለ። እንግዳ የሆነ ትምህርት ግን መጽሐፍ ቅዱስ ይዞ የዲያብሎስ ልጆች ጌታን ተቀበሉ እያሉ ይረብሹናል። ለምን? ስለዚህ እነሱ የሚናገሩትን የሚንበለበለውን ፍላጻውን ለማጥፋት የወንጌልን የሰላም ወንጌልን ጫማ ተጫምታችሁ ቁሙ ተባለ።
ስለዚህ ያልተደላደለ፣ በደንብ ያልቆመ፣ ወንጌልን ያልለበሰ፣ በንስሐ ያልታጠበ፣ ስጋው ደግሞ ያልታተመ፣ የእግዚአብሔርን ቃል የጦር ዕቃ ያልለበሰ፣ የጽድቅ ጥሩር ያልለበሰ ሰው እንዴት አድርጎ መዋጋት ይችላል? ምክንያቱም የምንዋጋው የምንጋደለው ከአለቆችና ከስልጣናት ከዚህ ዓለም ከጨለማ ዓለም ከሰማያዊ ስፍራ ከተጣሉት መናፍስት ጋር ነው። አሁን ይህንን ብቻ ቃሉን ብቻ የምንዋጋው ከመናፍስት ጋር ነው ብዬ ብነግራችሁ አይገባንም። ብዙ ዘመን ተሰብኮልን አልገባንም። እየተባለ ያለው ግን እህቶቼ ከባሎቻችሁ ጋር ስትጣሉ የምትጣሉት ከባሎቻችሁ ጋር ሳይሆን እነሱ ጋር ያደረው እርኩስ መንፈስ ነው። ይህ ማለት ደግሞ እያንዳንዶቻችሁ ባሎቻችን ላይ ያለው እርኩስ መንፈስ ነው። ስለዚህ ባሎቻችን ላይ ያለው እርኩስ መንፈስ አሁን ማስወጣት አለብን ደግሞ ልንዋጋ ልንጀምር እንችላለን። የእግዚአብሔር ቤተሰቦች ጥንቃቄ አድርጉ ስንማር እያልኩ ያለሁት እያንዳንዳችሁ የእግዚአብሔርን ቃል አሁን የምታዳምጡት ያላችሁት ባሎቻችሁ ጋር እርኩስ መንፈስ አለ እያልኩ አይደለም። ሰዓትና ጊዜውን እየጠበቀ እርኩስ መንፈስ በተለያየ ምክንያቶች የሚያጋጭ ሀሳብ ያመጣል። ስለዚህ በዚያን ሰዓት ለምሳሌ ሁለት ሰዎች እንበል፣ ባልና ሚስት፣ ምናልባት በባል ላይ የመጣ ሀሳብ ሊሆን ይችላል፣ ወይም በሚስት ሀሳብ ይጀምራል። ከሁለት አንዱ ነው የሚጀምረው። ከልጅም ሊጀምር ይችላል። ችግር የለም። የሚያጨቃጭቃችሁ ጉዳይ አንድ የሆነ ነገር ብቻ ሊሆን ይችላል። ያ ሀሳብ ልቦና ውስጥ ባል ላይ ከነበረ ለሚስት ሲያማክራት ሚስት ደግሞ የማትስማማበት ጉዳይ ሊሆን ይችላል። ወይ መልካም ሀሳብ ለሱ መስሎት ግን ሲመረመር ግን ጥሩ ላይሆን ይችላል። እሱ ግን ሀሳቡን የተቀበለው ከዛ ከክፉ መንፈስ ስለነበረ አሁን ለምን እያለ ደግሞ ከውስጥ የሚጨቃጨቀው ሀሳቦች ስላሉ ብዙ ናቸው። አንድ ሁለትም አይደሉም እኮ ብዙ ሆነው ነው የሚሟገቱት ከውስጥ ሆነው። የውስጥ ሀሳብ ውስጣዊ ነው፣ ውስጣችን ውስጥ ሆነው ንግግሩ ያለው። እሱ ግን ሀሳቡን አምኖበት ለሚስቱ ሲያመጣላት ይህ እንደዚያ አይሆንም ብላ ቀስ ብላ ልታስረዳው ብትሞክርም ወደ ሙግት እንዲመጣ ያደርገዋል። ከዛ እሷ ደስ የማይላትን ነገር ይናገራል። ምናልባት ደግሞ ከዚህ በፊት የነበረ አንዳንድ ትንሽ ቅር ያስባባላቸው ነገሮች ካሉ ደግሞ ያኔ ይነሳሉ። ያኔ አቤት ያኔ የሚመጡት ጥንስሱ በሙሉ ይወጣል። ከየት እንደሚወጣ አይታወቅም። ከመቃብር ውስጥ እንደሚወጣ እንትን የሞት ሀሳብ ሁሉ ይመጣል። ያኔ ይነሳል። በለው ጭቅጭቅ አያቋርጥም። የዚህን ጊዜ ነው ያልኳችሁ። የዚህን ጊዜ እርኩሱ መንፈስ ስራውን ጀምሯል። ያኔ አስተውሉ። ያኔ ካስተዋላችሁ ትዝ ይበላችሁ፣ አስታውሱ። ከሁለት አንዳችሁ ንቁ። አንተ የምትተኛ ንቃ ነው ያለው መጽሐፍ ቅዱስ። ከሁለት አንዳችሁ ነቃ በሉና አሃ ቆይ መጋደላችን እኮ ከሰዎች ጋር አይደለም ተብሏል። ስለዚህ እስቲ ቆይ ባሌን ቀስ ብዬ ላስረዳው፣ ምን ሀሳብ መጥቶበት ሊሆን ይችላል ብላ ሴት ብልህ ሆና ካስተዋለች ትዝ ሲላት ባሏን ቀስ ብላ ገርታ ታስረዳዋለች። ያን ጊዜ እርኩሱ መንፈስ ሀሳብ ስለሆነ እርኩስ መንፈስ መንፈስ ነውና አይታይምና ሀሳብ ነውና ወጥቶ ይሄዳል። አሸንፋችሁ አላሸንፋችሁ? ለዚህ እኮ ነው የሚንበለበለውን የክፉን ፍላጻዎች ልታጠፉ የምትችሉበትን የወንጌል ቃል፣ የእግዚአብሔርን ቃል፣ የእግዚአብሔርን ጥሩር፣ የእግዚአብሔርን የመዳንን ራስ ቁር፣ የመንፈስ ቅዱስ ሰይፍን ያዙ፣ የእግዚአብሔር ቃል ነውና ይላል። አያችሁ፣ በእንደዚህ መልኩ በትዕግስት ቀስ ብለን ከተነጋገርን ድል እየነሳን የእኛ ሰላም ለልጆቻችን ሁሉ አርአያ ሆኖ ልጆቻችን ራሱ ስነ ስርዓት አድርገው ይኖራሉ። የምንነግራቸውን በሙሉ ያዳምጣሉ ልጆቻችን። እኛ የምንጨቃጨቅ ከሆነ ግን ያው ልጆቻችንም ያው ከማን ሊማሩ ይቻላል? ብዙውን ሰዓት ከቤት ውስጥ አሉ፣ ከወላጆቻቸው ነው። ልጅ ከቤት ከመሰረቱ ነው። መልካም ዛፍ አልኳችሁ እኮ ባለፈው የተማርነው ትምህርት እሱ ነው። መልካም ዛፍ መልካም ፍሬ ነው የሚያፈራው። ወላጆች ጥሩ ከሆኑ ልጆች ጥሩ የማይሆንበት ምክንያት የለም። ለምን ማስተዋል እንጀምራለን። የእግዚአብሔር ቤተሰቦች እርኩስ መንፈስን ዝም ብላችሁ አትዋጉ። እንደሱ አይደለም።
እኛ እያደረግነው ያለነው ውጊያ እንደሱ አይደለም፣ ልክ አይደለንም። መጀመሪያ ምንድነው በውስጥ ማስበው ያለሁት ብላችሁ ራሳችሁን ጠይቁ። ምንድነው ሀሳቤ ውስጥ የሚመላለሰው? በደንብ አዳምጡት። ምንድነው የምለው ያለሁት? ከዛ ሀሳቡን አድምጡትና ምን እያልኩ ነው ያለሁት? ግን ለምን እንዲህ አደረግኩኝ? ይህን ግን ለማግኘት የግድ የጸሎተኛ ሰው ካልሆንክ አይሆንማ። ጸሎት ካላደረግን ሀሳቡ ዝም ብሎ ይመላለሳል፣ አያቆምም፣ አይገታም ሀሳቡ። አንደኛው ክፉ መንፈስ እንደዚህ ይላል፣ አይ ዝም ብለሽ ኃጢአተኛ ነሽ፣ እባክሽ ዝም ብለሽ ቁጭ በይ፣ ይህን ሁሉ ኃጢአት አድርገሽ እንዴት ንስሐ ትገቢያለሽ? እንዴት ብለሽ ነው ለአባ የምትነግሪያቸው? በቃ እንዲህ እያደረገ እኮ ነው እኮ አሳምኖን ቁጭ አድርጎናል። ስለዚህ እግዚአብሔርን መጀመሪያ ጊዜ ልንሰጠው ሲገባን በንስሐ ታጥበን እግዚአብሔር ሆይ በቤቴ ግባ፣ አንተ ነህ እኮ የመጀመሪያው የፈጠርከኝ፣ መጀመሪያ እኮ አንተ ነህ። እንዴት ነው አንተ መጀመሪያ ማን እንደፈጠረኝ ሳላውቅ አንተን ቤት ሳላስገባ መንገዴ ኑሮዬን የሚጀምረው? መጀመሪያ አንተ ግባ፣ በኋላ ነው ትዳሩም ሁሉም የሚቀጥለው። እኛ ግን እግዚአብሔር ቆይ ማታ እመጣልናል ነው ሲመሽ ስናረጅ ስንጃጅ። የእግዚአብሔር ቤተሰቦች መጋደላችን ከስጋና ከደም ጋራ አይደለም። ስጋዊ ደማዊ ስጋ ያላቸው ሰዎች ደም ያላቸው ሰዎች ከነሱ ጋር አይደለም። ሰውነታቸው ከስጋና ከደም የተሰሩ ፍጥረቶች እግዚአብሔር የፈጠራቸው ከነሱ ጋር ከምታዩት ሰዎች ጋር አይደለም። በሌላ አባባል ከሰዎች ጋር አይደለም ሙግታችን። የምንጣላው በእነሱ ላይ ያደረ ሰዓትና ደቂቃ ሁኔታዎችንና ጊዜዎችን አመቺ ሁኔታ እየጠበቀ የሚያጨቃጭቀን የሚያጣላን እርኩስ መንፈስ ነው እንጂ የምንዋጋው ከሰዎቹ ጋር አይደለም። ክፉ መንፈስ ዲያብሎስ ጠላታችን፣ የጥንት ጠላታችን ኢዮብን ሲከሰው እግዚአብሔር ንብረቱን ካጠፋህበት ይክድሃል ብሎ ሲለው፣ እሺ ንብረቱን እንደፈለክ በእጅ ሰጥቼሃለሁ አለው እግዚአብሔር። ነፍሱን ግን እንዳትነካ ተብሏል። ከዚያም እሺ ከተባለ በኋላ አሁን መጽሐፈ ኢዮብን አንብቡት። ምክንያቱም ሁሉን ልንተርክ ከሆነ ጊዜ አይበቃንም። መጽሐፈ ኢዮብን ማንበብ አለብን። ከምዕራፍ 1 ቢያንስ እስከ 3 እስከ 4 ትንሽ እንትኑ ሀሳቡ እንዲረዳን። በዚያን ሰዓት የሳባም ሰዎች መጡ ነው የሚለው። ያው እንግዲህ ከሀገሩ ነው ሳባ የሚባል አገሩ ማለት ነው። የሳባም ሰዎች መጡና ሀብት ንብረቱን ከሀ እስከ ፐ ድምስስ አደረጉበት። እሺ አሁን ማን ያጠፋው የምንለው? ዲያብሎስ ነው ያጠፋው የምንለው? ሰዎቹ ነው የምንለው? እንዴት ይግባን ታዲያ የእግዚአብሔርና የእግዚአብሔር መንፈስ ጉዳይና የክፉ መንፈስን ስራ እንዴት እንወቀው? አሁን እኮ እስከ ዛሬም ድረስ እየተከራከርን ያለ ነው እኛ። ወይኔ አንተ ምነካቸው ግን እነዚህ ኦሮሞዎች፣ ምነካቸው አማራዎቹ፣ ምነካቸው ጉራጌዎቹ፣ ምነካቸው ትግሬዎቹ፣ ምነካቸው ሌሎች እንደዚህ አይነት ህብረተሰቦች፣ ምነካቸው ኤርትራውያኖቹ። እንዴ ኧረ የእግዚአብሔር ቤተሰቦች እየተዋጋን ያለነው የሚዋጋን አጥፊው የጥፋት ዓላማ ያለው ክፉ አጥፊው የድሮ የጥንቱ ጠላታችን እባብና ዘንዶ የተባለው እርሱ ነው። የእሱ ምክር ነው። ዘንዶና እባብ ተመልከቱት። እባብም መርዘኛ ነው፣ ዘንዶም የባሰበት ነው። እባብ አይውጥህም፣ እንደየእንትኑ ይለያያል። መርዙን ግን ይረጭብሃል። በሰውነት ከተሰራጨ አትድንም፣ ትሞታለህ። አይደለም እንዴ? ዘንዶ ደግሞ መዋጥ ይችላል፣ ይውጥሃል ሁላ። የጥንት ጠላታችን እባብና ዘንዶ የተባለው የጥንቱ የወንድሞቻችን ከሳሽ አባቶቻችን እነ ኢዮብን የከሰሰው ጻድቃን ሆነው እንኳን እንዲከሰሱ አድርጓል። በእግዚአብሔር ዘንድ ይከሳል። እንዲህ ስላረክላቸው እንዲህ ስላረክላቸው ነው እንጂ እኮ እነሱ ይክዱሃል። እሱ ከሃዲ ስለሆነ ሁላችንም ከሃዲያን እንድንሆን ይፈልጋል። ስለዚህ እኛ እምነታችንን እንዴት እናጽናው? የእግዚአብሔር ቤተሰቦች የእምነትን ጋሻ አንሱ።
የወንጌልንም ጫማ የሰላም የወንጌልን የሰላሙ ወንጌል ጫማን ተጫምታችሁ ቁሙ። የእምነትንም ጋሻ አንሱ፣ የመዳንን ራስ ቁር የመንፈስንም ሰይፍ ያዙ። የመንፈስ ሰይፍ ትናንትና የእግዚአብሔር ቃል ሰይፍ ነው። ከሰማይ እስከ ባርባሮስ እስከ ሲኦል ወርዶ ሰንጥቆ ምድርና ሰማይ እስኪንቀጠቀጡ ድረስ ኃይል አለው። ስለዚህ የመዳን ራስ ቁር፣ የመንፈስን ሰይፍ፣ የእግዚአብሔርን ቃል ያዙ፣ የእምነትን ጋሻ አንሱ። እመኑ። አላመንንም። የእግዚአብሔር ሰዎች፣ የእግዚአብሔር ልጆች፣ የድንግል ማርያም የአስራት ልጆች እመኑ። አላመንንም፣ ገና ነን። ገና አላመንንም። ማመን እንዴት ነው? እግዚአብሔር ያደርግልኛል። አዎ፣ አለቀ። ከዚህ በኋላ ምንም አይነት discussion በህሊናችን ውስጥ መኖር የለበትም። አበቃ። እግዚአብሔር ያድነኛል። አዎ ያድነኛል። አለቀ። Discussion አያስፈልግም። እንዴት? እግዚአብሔር ስውር ነው ስራው። ዲያብሎስ እንዴት ነው እያጠቃን ያለው? እስኪ ንገሩኝ። ማስረዳት የሚችል ሰው አለ እዚህ ውስጥ? እንዴት አድርጎ ነው ዲያብሎስ እያጠቃን ያለው? ታዩታላችሁ? አይታይም። ዲያብሎስ ያጠቃችሁ ሰዎቹ ናቸው አይደል እንዴ የምታዩቸውን። ስለዚህ ሁልጊዜ ከሰዎቹ ጋር እየተጨቃጨቅን፣ እየተደባደብን፣ እየተጣላን፣ እየተዳማን እንኖራለን እንጂ ዲያብሎስን አግኝተነው አናውቅም። ለፍርድ ስንቀርብ እኛ ነው የምንቀርበው። ሲኦል የምንወረወረው እኛው ነን፣ ዲያብሎስ አይደለም የሚወረወረው። ችግሩ ሀሳብ ውስጥ ነው የሚሰራው። እሱ ልቦና ውስጥ፣ አእምሮ ውስጥ ነው የሚሰራው። በስጋዎቻችን በአእምሯችን ተደብቆ ነው በሽታውን የሚዘራው። የበሽታ አይነት ስፍር ቁጥር የለውም በዚህ ዘመን። ስኳር፣ ደም ብዛት፣ ደም ግፊት፣ ደምህ ወፈረ፣ የደም ማቅጠኛ፣ የበሽታ አይነት የተለያየ በተለያየ በምንም ነገር የሚመጡ ተላላፊ በሽታ፣ የጉንፋን አይነት፣ የቶንሲሉ፣ የምኑ፣ የአንጀት መታጠፍ፣ ትርፍ አንጀት፣ የእግር በሽታ፣ ሪህ፣ ምን ቅጡ ምኑ ቅጡ፣ የራስ ምታት አይነቱ ደግሞ ሚግሬን ነው፣ ሚግሬን የሚሉት ማይግሬን ብዙ ነው፣ ብዙ ብዙ በዚህ መልኩ ያጠቃናል እሱ እንጂ በሽታ እኮ የለም። በመሰረቱ እኮ በሽታ የለም። በሽታው የሚመጣው መቼ ነው? እግዚአብሔርን ስንተወው፣ የመጀመሪያውን ፈጣሪያችንን ፈጣሪን መጀመሪያ ለሱ ጊዜ ስንሰጠው ልንሰጠው የሚገባን ሆኖ ሳለ እሱን ትተን ስንሄድ የግድ ጠላት ደግሞ ጊዜ እና አመቺ ሁኔታዎችን ያገኛል። የእግዚአብሔር ቤተሰቦች የመንፈስን ቃል መያዝ፣ የእግዚአብሔርን ቃል የመንፈስን ሰይፍ መያዝ ያስፈልጋል። ሰይፉ ደግሞ እንዴት ነው? በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። የእግዚአብሔርን ቃል በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። ምክንያቱም የምንጋደለው ከክፉ መንፈስ ጋር ነውና የምናሸንፈው በጸሎት ነው እንጂ በመጨቃጨቅ አይደለም። ወይም እኔ የተሻለ የአነጋገር ዘይቤ ችሎታ አለኝ ብሎ ሄዶ ለመናገር መዘጋጀት እሱ ብቻ አይሰራም። እዛ ውስጥ ሆኖ እንዲሰራ ከፈለግን መጀመሪያ የእግዚአብሔርን ኃይል እንያዘው፣ የመዳንን ኃይል የእምነትን ጋሻ እንያዝ፣ የወንጌልን ሰላማዊ የሆነው ወንጌልን ጫማ ተጫምተን እንቁም። ያኔ ጉልበት አለን። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። እንግዲህ ዘወትር በመንፈስ ጸልዩ የሚለው ቃል እንዴት ነው እስኪ በመንፈስ የሚጸለየው? የእግዚአብሔር ቤተሰቦች ጸልያችሁ ታውቃላችሁ? በመንፈስ እንዴት ነው በመንፈስ የሚጸለየው? ገና ልትጸልዩ ስትሉ ጸሎት ቦታ ስትቆሙ መጀመሪያ ከመጸለያችሁ እጸልያለሁ ስትሉ ሕሊናችሁ ውስጥ ሆኖ እንዳንጸልይ የሚዋጋ ሀሳብ ይመጣል። ሀሳቡ ደግሞ ቆንጆ መልካም ሀሳብ ይመስላል። ግን የዲያብሎስ ዓላማ እርሱ መንፈስ ስለሆነ መናፍስት ስለሆነ ስትጸልዩ በሰይፋችሁ ልትቆራርጡት ስለሆነ ከመቆራረጣችሁ በፊት በሰይፋችሁ ሳትወጉት ቀድሞ ዝግጅት ያደርጋል። ቅድመ ዝግጅት ያደርጋል። ቅድመ ዝግጅቱ ምንድን ነው? ምናልባት ጸሎት ልታደርጉ በወሰናችሁበት ሰዓት ላይ ቴሌፎኖች ሊደወሉ ይችላሉ። ወይ ደግሞ ድንገት ሰዎች በጣም እፈልግሃለሁ እፈልግሻለሁ ልትባሉም ትችላላችሁ። ወይም ደግሞ ምናልባት ለነገ ወይም ደግሞ ለማታው ወይ ደግሞ እራት ማዘጋጀት ሊኖርባችሁ ሊኖር ይችላል። ብቻ ምንም ይሁን ምክንያት ከእናንተ ከህሊናችሁ ውስጥ የሚመጣ በህይወታችሁ ውስጥ ልምድ ስላላችሁ ታውቁታላችሁ። አንድ የሆነ ምክንያት ይመጣል። አንድ በሉ በኋላ በቃ ይህ መጀመሪያ ልስራና ወይም እራት መስራት ካለባችሁ ልስራና በኋላ ጸልያለሁ ትላላችሁ። ከዛ እራት መሰራት ይጀምራል። ከዛ ሰዓቱ ይደርሳል። ደግሞ በመሃል በግርግር ደግሞ የተለያየም ነገር መሃል ላይ ደግሞ አለ አይጠፋም። የተለያየ ስራ ይኖራል። መዋከብ ምናምን አይጠፋም። ከዛ ያኔ እራት ሰርቼ ጸልያለሁ ያላችሁት ሰዎች ከዛ አጋጣሚ የእራት ሰዓት ደግሞ ይደርሳል። እራት መብላት ሊኖርባችሁ ነው። ስለዚህ ጸሎቱ ለጊዜው ይቆያል ማለት ነው። ቆይ አንተ ተብሏል። ጸሎት ቆይ ተብሏል። ሰይፍ ነዋ። ዲያብሎስ ለምን ይወጋል? መጀመሪያ እራት ይብላ እንጂ። ከዛም እራት ይበላል። ከራት በኋላ አሁንማ ሆዴ ሞልቷል፣ እንዴት ነው ምግብ ምግብ እየሸተትኩኝ እንዴት ነው ጸሎት ምጸልየው እና ለሰውነቴም ብዙ ደስ አይለኝም ልንል እንችላለን። ብቻ ሀሳቦቹ እኔ ምሳሌ እየሰጠኋችሁ ነው እንጂ በእናንተ ህይወት ውስጥ ደግሞ የተለያዩ ሊሆኑ ይችላሉ ማለት ነው። ምክንያቱም የምንዋጋው ከጸላይ ሰናይ ጋር ነው፣ ሰናይ ነገር ከሚጠላው ጋር ነው የምንዋጋው፣ ከሰው ጋር አይደለም። ስለዚህ ምናልባት ምግብ ስንበላ ወይ ከብዶን ሊሆን ይችላል፣ ወይ ጣፈጠን ብለን በልተን ሊሆን ይችላል። እና ቆይ የሚል ሀሳብ ይመጣል ማለት ነው እያለ ይመሻል። ምናልባት ደግሞ ለነገ ጠዋት ጠዋት ተነስታችሁ ስራ መስራት ሊኖርባችሁ ይኖራል። ወይ ልጆች ካላችሁ ልጆቻችሁ አንዳንድ ነገር ማዘጋጀት ሊኖርባችሁ ይችላል። ብዙ አይነት እንደየሰው እንደየቤቱ ይለያያል። መቼም የየራሳችሁ ጉዳይ አላችሁ። ከዛ በቃ ወይም ደግሞ በቃ ነገ ጸልያለሁም ልትሉ ትችላላችሁ። አያችሁ እንትኑን እድሉን እንዴት አድርጎ መቅረት እንዳለበት። በዚህ መልኩ ጸሎት ይቀራል አንድ ቀን። መጀመሪያ ቀን ያስቀረብህ ጸሎት ለሁለተኛ ቀን ዝም ይላል ማለት ዘበት ነው፣ ሞኝነት ነው። ምክንያቱም እሱ መምህር መልአከ መንክራት እግዚአብሔር እንደው እድሜና ጤና እንደው አሁንም ጸጋውን ያብዛላቸው ያስተማሩን ትምህርት በጣም ድንቅ ነው። ጠላታችን ቢሮ አይዘጋም፣ አይተኛም፣ አያንቀላፋም፣ ኢኮኖሚ አያጥረውም። በእናንተ ኢኮኖሚ ይንቀሳቀሳል። ሀብት ንብረት አያስፈልገውም። ሁሉ ንብረት የእናንተን ወስዷልና የእናንተን እየቀማ ይንቀሳቀሳል። በቃ አይመሽበት፣ እሱ ምንም ችግር የለበትም፣ አይደክምም፣ መንፈስ ነውና። እኛ ግን እንደክማለን፣ እንተኛለን፣ መብላት ያስፈልገናል፣ ኢኮኖሚ ያጥረናል፣ ሁሉ ነገር ያስፈልገናል። መቼስ ምድራዊ የሆነ ነገሮችን እኛን ለማበርታት ሰዎችና ስጋውያን ስለሆንን ማለት ነው። ስለዚህ ዛሬ ጸሎት ያስቀረብን ክፉ ለነገ ደግሞ ፕላን አድርጓል ማለት ነው። ግን እያፈላፈለ ነው፣ ይፈለፍላል። ሲፈለፍል ግን መጀመሪያ በህሊና ነው። እኛ ውስጥ ሆኖ ነው ህሊናውን ነው የሚዘራው፣ እንክርዳዱን ነው የሚዘራው። መጀመሪያ እኛ ውስጥ ውይይት ይጀምራል። የሚገርም እኮ ነው። በገዛ ቤታችን እሱ ገብቶ አዛዥ ሊሆን ሲፈልግ አስቡት እንግዲህ አስቡት። ባልና ሚስት ሆናችሁ ስትኖሩ እሱ ለሴቲቱ ባል ሆኛለሁ ብሎ የሚከራከር ክፉ፣ ወይም ደግሞ ለባልየው ሚስት ሆኛለሁ ብሎ የሚከራከር ክፉ ይዞራል ማለት እኮ በሁሉም አይነት መልክ ነው ስራውን የሚሰራው፣ በሁሉም መልክ አይነት ተንኮል። ግን እኛ ይህንን የምንዋጋበት በመንፈስ ጸልዩ የሚባለውን የጸሎትን ኃይል ለማግኘት እንዴት እናድርግ? ጸሎት ስንጸልይ መጀመሪያ እስኪ ጸሎቱ በስነ ስርዓቱ ባልነው ሰዓት ለመጸለይ እንሞክር። ደግሞ በተቻለ መጠን በዚህ ሰዓት ሄጄ ጸልያለሁ ካልን እንጸልይ። ምክንያቱም ከውስጥ ግን ሌላ ሀሳቦች መጥተው የተለያየ ሀሳቦች ቢመጡ ምንም አስፈላጊ የሚመስሉ ቢመስሉም በተቻላችሁ መጠን በሰዓቱ ለመጸለይ ሞክሩ።
ምክንያቱም ስንናገር የሚሰሙን የእግዚአብሔር መላእክቶችም አሉ እኮ። እንጸልያለን በኋላ በዚህ ሰዓት ስትሉ ይሰማሉ እነሱ። አሁን እኛ እኮ ክፉውን እንዴት አድርገን ከሕይወታችን እናስወግደው፣ ክፉን ሀሳብ እንዴት አድርገን እንዋጋው እያልን እየተማርን ስለሆነ ነው እንጂ እኛ ደግሞ ስናስብ እኮ የእግዚአብሔር መላእክቶች ደግሞ እኮ ይሰሙናል። እንጸልያለን ስንል ምክንያቱም መንፈስ ናቸው፣ እነሱ መንፈሳውያን ናቸው፣ ቅዱሳን ናቸውና። ከዛም እነሱ ይጠብቁናል ጸሎት እስክናደርግ ድረስ። በዚህ ጋር ደግሞ እሱ ሲከራከረን ያያሉ፣ ግን ዞር በሉ ምናምን አይሉም። ለምን? መጀመሪያ እኛ ውስጣችን ሆነን እሺ ያልነው ነውና እየተቀበልነው ነው እኮ ሀሳቡን። ሀሳቡን እኛ ስለምንቀበለው እኛ እሺ ካልን እነሱ ምን ይበሉ? እንደሱ አይነት ነገር የለም። እያንዳንዱ ነገር serious ነው በእነሱ። በመንግስተ ሰማያት ዋዛ ፈዛዛ የሚባል ቋንቋ የለም። ሁሉም እያንዳንዱ የየራሱ ስራ አለው፣ የራሱን ስራ ያደርጋል። ስለዚህ በመንፈስ ጸልዩ የሚለው በመንፈስ ለመጸለይ ስንዘጋጅ የጸሎቱ ቦታ ስንቆም መጀመሪያ ዝም እንበል። እስኪ እንመልከተው። መጀመሪያ ስዕሉን ዝም እንበል፣ አንጀምር ወዲያው በስመ አብ ምናምን እንቆይ። ለአንድ አፍታ፣ አንድ ደቂቃ የማይሞላ ጊዜም ሊሆን ይችላል። ለአንድ አፍታ ቆም እንበል። ስዕሉ ቦታ ላይ በውስጥ እናስብ፣ እንናገር። በውስጥ እመቤታችንን እናውራት፣ እንንገራት እያየናት። እናንተ የእግዚአብሔር ቤተሰብ የጸሎት ቦታ ያላችሁ ሰዎች እንደ አቅማችሁ ለምን ትንሽ የጥግ ቦታ አትሆንም? ስዕሉ ጋራ ፊት ለፊት ተነጋገሩ፣ እዩዋቸው። አዎን ኃጢአተኞች ነን እኛ፣ እነሱ ማየት አይቻለንም። ልክ ነው፣ አምናለሁ። ግን እንያቸው፣ ቀና ብለን እንያቸውና እናናግራቸው በውስጥ። መጀመሪያ በአፋችን እንተወው፣ ቆዩ። በመንፈስ እያልኳችሁ ነው ያለሁት። በመንፈስ ማለት በመለፍለፍ አይደለም፣ በውስጥ በውስጥ አይደለ እየተጣላን ያለው እሱ ውስጥ ሆኖ አይደለ የሚጨቃጨቀው፣ ከውስጥ አይደለ ሀሳብ የሚዘራብን ያለው፣ ከውስጥ ሆኖ እኮ ነው ጸሎት እንዳናደርግ የሚያውከን ያለው። ከውስጥ እመብርሃንን እናናግራት። ከውስጥ እመቤቴ ሆይ ወደ አንቺ መጥቻለሁ፣ እኔ ኃጢአተኛ ነኝ፣ ጸያፍ ነኝ፣ ያልበደልኩት ቀን የለም፣ አምላክን ልጅሽን ያልበደልኩበት ቀን የለም፣ አንቺ ታውቂያለሽ እመቤቴ። እግዚአብሔር ሆይ አንተን ያልበደልኩበት ቀን የለም፣ በፍጹም አንድም ሰዓት እንኳን አላቋረጥኩም ስበድልህ። አንተ ግን እኔ ካላጠብኩ ብለሃል አደለ? አንተ እጠበኝ ብዬ ነው አንተ ጋር የመጣሁት ብለን በውስጥ እናወራ። ቆዩት። መጀመሪያ መጽሐፉን ተዉት፣ አንድ አፍታ አውሩት። ከዛ ልቦናችሁ ምልስ ሲል ወደዚህ ወደ ቆማችሁበት ቦታ በደንብ የቆማችሁበት ቦታ ዝም ብላችሁ ይረዳችኋል፣ መንፈሳችሁ ይገባችኋል። እንዴ ከመብርሃን ጋር ማውራት ጀመርኩኝ ያላችሁ ውስጣችሁ ደስ ይለዋል። እግዚአብሔር ውስጣችሁን ሲዳስሰው፣ እመብርሃን ልባችሁን ስትዳስሳችሁ ቅዱሳን መላእክት አጠገባችሁ ቀጥ ብለው ይቆማሉ። ደስ የሚል መንፈስ ያን ይሰማችኋል፣ ሰላም ይሰማችኋል። ልክ ያቺ የጸሎት ቦታ ስትቆሙ ደስታችሁ ልዩ ነው። ውስጣችሁ ሲዳሰስ ያ የሚለፈልፉት ሁሉ ዳንኪራዎቹ ድምስስ ብለው ሲጠፉ ከአንድ አፍታ በአንድ አፍታ ነው የሚጠፉት። ከመብርሃን ጋር በውስጥ በመንፈስ ጸልዩ ነው ያለው ጳውሎስ። ብዙዎቻችን በስጋ እየጸለይን ተቸገርን። በማነብነብ ስናነበንብ እያነበነበ ቢቻለው ማቋረጥ ይፈልጋል። ግን መጀመሪያ በመንፈስ እናስበውና ከዛ እንጀምር። ከዛ እግዚአብሔርን ስለማመን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እያመንና እየተማጸን ጠላታችንን ዲያብሎስን ሰይጣንን በዚች በቅድስት እናታችን ቤተክርስቲያን ፊት ቆመን እንክድሃለን እክድሃለሁ እያለን እንቀጥል። ከዛ ድንገት ሀሳብ እንኳን ቢመጣ ማማተብ፣ የእምነትን ጋሻ እንዲህ ነው መያዝ የሚቻለው። የወንጌልን የሰላሙን ወንጌል ጫማ መጫማት የሚቻለው በዚህ መልኩ ነው። የእግዚአብሔርን ቃል ሰይፍ አድርጎ መታጠቅ እንደዚህ ነው። የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ የእግዚአብሔርን ዕቃ ጦር ሁሉ ያዙ፣ የመንፈስ ቅዱስን የመንፈስን ሰይፍ ያዙ። አያችሁ፣ በሰይፉ ያኔ ቁርጥርጥ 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 ታደርጉታላችሁ። በትግል አይደለም፣ በጉልበት አይደለም። የእግዚአብሔር ቤተሰቦች እኛ እንደሚመስለን በመቁጠሪያው 100 ጊዜ ድብድብ በማድረግ አይደለም። አትቀጥቅጡ አላልኩም፣ መቀጥቀጥ ይቻላል። ስትቀጠቅጡ ግን የመንፈስ ኃይል፣ የእምነት ኃይል በስውር የማይታየውን እናንተ በሚታየው በእግዚአብሔር ስም ስትቀጠቅጡት ከሕይወታችሁ ጎዳና ሐሳቡን ማብዛት ያቆማል። ሐሳብ ያበዛል። ለዚህ ነው ሐሳብ እንዳያበዛ በመንፈስ ጸልዩ አለ። በቤተ መቅደስ እኮ ልባችሁ በሰማያት ይኑር ሲሉ እኛ ደግሞ ምን እንላለን? አሁን እግዚአብሔር አምላካችን አቡነ ዘበሰማያት አቡነ ዘበሰማያት፣ ኃጢአታችን በደላችንን ይቅር በለን፣ ልባችን ከአንተ ጋር እንለዋለን። ስለዚህ እንዴት እናድርግ? ስለዚህ ከዚህም በተጨመረ ይላል፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ትጋትና ጽናት። ደግሞም የወንጌልን ምስጢር በግልጽ እንዳስታውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ደግሞ ለምኑ አለ ሐዋርያ ቅዱስ ጳውሎስ። ዋናው የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ የእግዚአብሔር ቃል ነውና። አያችሁ፣ የእግዚአብሔርን ቃል መማር ብቻ አይደለም፣ እምነት። እምነት ማለት ደግሞ ከውስጥ ነው የሚጀምረው፣ ከሀሳብ ይጀምራል። ሀሳቡ ውስጥ ቆይ፣ ንስሐ አትግቢ፣ ቆይ የሚለውን አታዳምጡት። ውስጥ ነው እኮ እሱ የሚጨርሰው፣ የሚያሳምናችሁ እኮ ከውስጥ እኮ ነው፣ ከውስጥ ነው። ለዚህ ነው በመንፈስ ጸልዩ የሚባለው። ከውስጥ እያሳመነን ተቸግረናል። ከውስጥ እያስወሰነን በቃ ንስሐ መግባት፣ ቅዱስ ቁርባን መቀበል መቼ ይመስላችኋል? በኋላ በኋላ ትደርሱበታላችሁ ይላችኋል። ወይም ደግሞ እንዴ ትወድቃላችሁ፣ ትሰነካከላላችሁ፣ እንዲህ ሳታደርጊ ትዳር ሳይኖርሽ፣ ወይ ልጆች ደግሞ መዳር ካለብሽ ልጆችን ሳትድሪ ንስሐ መግባት ምናምን እንዴ ስራሽን ጨርሰሽ ምን ብለሽ መጨረሻ ላይ ነው የምትገቢው። መጨረሻ ላይም እኮ እሱ ሌላ ፕላኖች አሉት። ሞኞች አትሁኑ። የሚያዘገየው ይህ ከሰማያት የተወረወሩት ርኩሳን መናፍስት ናቸው እንጂ የሰዎች ምክር አይደለም። በእነሱ ላይ አድሮ የሚያማክረን ክፉ ምክር ነው። ትላንትና ምን ተብለናል? በመጽሐፈ ምሳሌ ነው። በእርግጥ እንትኑን እርማት ሰጥቼበታለሁ። መጽሐፈ ሲራክ ነበር ያልኩት፣ መጽሐፈ ምሳሌ ምዕራፍ 20 ቁጥር 5 ነው ማለት ነው። እና ምክር በሰው ልብ እንደ ጠሊቅ ውሃ ነው፣ አእምሮ ያለው ሰው ግን ይቀዳዋል እንዳለው መጽሐፈ ምሳሌ ምዕራፍ 20 ቁጥር 5 ነው። ትላንትና መጽሐፈ ሲራክ ነበር ያልኩት፣ በስህተት ነው። ከላይ እኔ መጽሐፈ ሲራክ እያነበብኩኝ ስለነበረ ነው። ስለዚህ ምክር በሰው ልብ እንደ ጠሊቅ ውሃ ነው፣ አእምሮ ያለው ሰው ግን ይቀዳዋል ይላል። አያችሁ፣ አእምሮ ያለው ሰው በምኑ ይቀዳዋል? በጆሮ ማለት ነው። የእግዚአብሔርም ቃል በምን ይገባል? በጆሮ። የእግዚአብሔር ቃል በዓይን አይደል እንዴ? በአፍንጫ ይገባል። እንዴት? ዕጣኑ በቤተ ክርስቲያን ሲታጠን መዓዛው የኢየሱስ ክርስቶስ እግዚአብሔር የሚመለክበት አይደለም እንዴ? በእጅስ? እጃችን ደግሞ ቤተ ክርስቲያን ሄደን ስንዳስስ፣ መልካም ስራ ስንሰራ፣ የጽድቅን ጥሩር ልበሱ የተባለው የጽድቅ ስራ ስንሰራ በእጃችን ይገባል አይደለም እንዴ? በአፋችን ይገባል የእግዚአብሔር ቃል፣ የእግዚአብሔር ኃይል። እንዴት? ንስሐ ታጥበን ቅዱስ ቁርባን ስንቀበል፣ ጸበሉን ስንጠጣ፣ ህብስቱን ስንበላ አይደለም እንዴ? ከዛ በኋላ እናንተ የእግዚአብሔር ቤት ናችሁ፣ የእግዚአብሔር ቤተ መቅደስ ናችሁ እንባላለን። አሁን ግን እኛ ችግሩ እንዴት ሆነ መሰላችሁ? ቀድሞ ቤታችን ውስጥ ገባ። ማን? ጠላት። የክፉ ሐሳብ በልቦናችን ውስጥ ገብቶ እኛ መዋጋት አልቻልንም። ለምን? እሱ ውስጥ ሆኖ የእግዚአብሔር ቃል ወደኛ ልብ እንዳይገባ ይታገላል። አያችሁ እንዴት እንደተገለበጠ? ቀድሞ የእኛን ቤት ይዞ እሱ። ለዚህ ነው ክርስቶስ እኮ ቤቴ የጸሎት ቤት ተብሎ ተጽፏል ለአሕዛብ ሁሉ፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። ቤቴ ያለው ስለ ቤተ መቅደሱና እኛ ደግሞ ስለ እኛ ሕይወት፣ ስለ ልቦናችን፣ ስለ ሀሳባችን፣ በሕሊናችን ውስጥ በስጋችን ውስጥ ገብቶ የሚያሰቃየን ጠላት። ቤቴ የእግዚአብሔር ቤተ መቅደስ፣ ልባችሁ የእግዚአብሔር ቤተ መቅደስ፣ ልባችሁ የእግዚአብሔር ጽላት ነው። እናንተ ግን ወንበዴውን ቤታችሁ አስገብታችሁታል። የወንበዴ ዋሻ አደረጋችሁት፣ የአጋንንት መናኸሪያ። ልባችሁ የአጋንንት መናኸሪያ ሆነ። ስለዚህ እኔ ልባችሁን ላጸዳችሁ ነው የመጣሁት። እናንተ ደካሞች፣ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ላሳርፋችሁ፣ እኔ ለዋህ ነኝ አለ። እኔ የዋህ ነኝ አለ። የዋህ ነኝ፣ ከእኔም ተማሩ፣ እኔ ነፍሳችሁን ላሳርፋችሁ መጣሁኝ አለ። ቃለ እግዚአብሔርን ልሰጣችሁ። ስለዚህ ቃለ እግዚአብሔርን አስተምሮ ደግሞ ዝም አላለም። ቃለ እግዚአብሔርን ፈጽሞ ከፈጸመ በኋላ ከጨረሰ በኋላ እራትን አዘጋጀልን። በቀራንዮ የሚቆረሰው ቅዱስ ሥጋዬ ነው፣ በቀራንዮ የሚፈሰው ቅዱሱ ደሜ ነው። እሱን በበላችሁ በጠጣችሁ ጊዜ ከዚህ በኋላ እናንተ የእግዚአብሔር ልጆች የመንግሥተ ሰማያት ልጆች ትባላላችሁ። ምናልባት በእናንተም ሀገር ሰምተን እንደሆነ አላቅም። እዚህ ሀገር የሰይጣን ልጅ ነኝ የሚል ሕፃናቶች የሚዘፍኑት ዘፈን አለ። የሚገርም እኮ ይህን ያህል ነው ሰይጣን ገፍቶ ሄደው፣ ገፍቶ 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 ሄዷል። የሰይጣን ልጅ ነኝ እያሉ ሕፃናቶች ሲዘፍኑ አጋጠሙኝ ያስኳቸው ልጆች። እኔም ልጆች አስተምር ነበር እና አሁን አሁን ነው ብዙም አይደለም ግን አለ። አሁንም ግን ልጆቹ የሰይጣን ልጅ ነኝ እያሉ ሲዘፍኑ ሰማኋቸው። እንዴ የት ነው የሰሙት ብትል ቴሌቪዥን ውስጥ፣ በየትምህርት ቤቶቻቸው ደግሞ አለ። በተለይ በዚህ በሰለጠነው ዓለም በአውሮፓም በአሜሪካም ይኖራል። አላቅም የአረብ ሀገሮችን አላወቅኩምና ነው እንጂ። እና የሰይጣን ልጅ ነኝ እያሉ ይዘፍናሉ። እንዲህ አንተ ልጆች ምን እያላችሁ የምትዘፍኑት? የሰይጣን ልጅ ነኝ፣ ያውም እየሳቁ ነው፣ ምንም ስለማያውቁ ሕፃናቶችም ስለሆኑ ማለት ነው። ምን ያውቃሉ እንግዲህ። አያችሁ፣ ሰይጣን እኮ እርግጠኛ ሆኖ እኛ ልጆቹ እሱ አባት እንደሆነ እያረጋገጠልን እንዳለ የምታውቁት ለዘፈን መብቃቱ የሚያስገርም እኮ ነው። የእግዚአብሔር ቤተሰቦች፣ እኔ ተስፋ ለማስቆረጥ አይደለም የምናገር ያለሁት ከዚህ ከክፉ መንገድ እንውጣ፣ በንስሐ ታጥበን ቅዱስ ቁርባን ተቀብለን ትዳራችንንም ስንጀምር በዚህ መልኩ እንጀምረው፣ በስርዓቱ በአገባብ ረጋ ባለ ትዳር የያዝን ሰዎች እና አጽናው አጽንተን መያዝ የምንችልበት መንገድ። ከዚህ በኋላ የመንፈስን ሰይፍ እንይዛለን። የሚንበለበለውን ክፉ ፍላጻውን ክፉ ምክሩን እናፈርስበታለን፣ እናጠፋበታለን። ለምን እሱ የሚንበለበሉትን የክፉዎችን ፍላጻ ሁሉ ልታጠፉ የምትችሉበት ማለት እኮ እሱም እኮ ከእሳት ስለተፈጠረ ክፉ ነው ታውቃላችሁ። ከሱ ግን ከክፉ ይልቅ የእግዚአብሔር እሳትነት እኮ ምን ያገናኘዋል? የእግዚአብሔር እሳትነት እኮ አልኳችሁ እኮ ምድርና ሰማይ የሚንቀጠቀጥለት የእግዚአብሔር ቃል ኃይል ነው። ያንን የመለኮት ልጆች ከሆንን በመለኮቱ ከታተምን ማንም ይነካል። አሁን ቤታችንን ጠርገን ክርስቶስን ግባ እንበለው በቤታችን። ሌላ አዲስ ትምህርት ሳይመጣብን፣ አዲስ ሀሳብ ሳይመጣብን ሀሳቦቻችንን ወደ እግዚአብሔር አድርገን በንስሐ ታጥበን ክቡር ቅዱስ ሥጋውን በልተን ክቡር ቅዱስ ደሙን ጠጥተን ጌታ ሆይ በልቤ ኑር፣ በቃ እኔ ለአንተ ተገዢ ልሁን፣ አንተ ግዛኝ፣ እግዚአብሔር ምራኝ፣ አንተ ብርሃን ነህ፣ በብርሃን ልሂድ። ለምን አንተ ፈጥረኸኝ ያንተን መልክ ሰጥተኸኝ እኔ ለምን ሌላ የማይጠቅም የጨለማ መልክ ለምን ይዛለሁ? የክፉ መልክ ክፉ ሀሳብ ለምን ይዤ እመራለሁ? ጌታ ሆይ በሀሳቤም በኑሬ በሀብት ንብረቴም በስጋዬም በነፍሴም በቤተሰቦቼም በሁለንተናዬ በሀገሮቼም በዘመድ አዝማዶቼም አንተ ምራን እንበለው እግዚአብሔርን። እና የእግዚአብሔር ቤተሰቦች እንግዲህ መጋደላችን ከሰው ጋር አይደለም፣ ከክፉዎች ጋር ነው፣ ከአለቆች ከስልጣናት፣ ከዚህም ከጨለማ ዓለም ከሰማያዊ ስፍራ ካለ ከክፉ መንፈሶች ነው፣ ከክፉ መናፍስት ጋር ነው አለ። ስለዚህ እሱን መዋጋት የምንችልበት እንግዲህ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ የእግዚአብሔርን ዕቃ ጦር ሁሉ ያዙ። እንግዲህ ወገባችሁን በእውነት ታጠቁ፣ የጽድቅ ጥሩር ልበሱ፣ የሰላም ወንጌልን ጫማ ተጫምታችሁ ቁሙ፣ የእምነትን ጋሻ አንሱ፣ የመዳንን ራስ ቁር፣ የመንፈስንም ሰይፍ ያዙ፣ የእግዚአብሔር ቃል ነውና በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ ይላል። የሚንበለበሉትን የክፉዎችን ፍላጻ ሁሉ የምታጠፉበትን የመዳንን የእምነትን ጋሻ ሁሉ አንሱ። እግዚአብሔር ያስተማረን የመከረን እስከዚህ ሰዓት ጠብቆ ፍቅሩን የለገሰን ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። መዓልቱን ሌቱን የባረከ እግዚአብሔር፣ የመገበን እግዚአብሔር አሁንም ዕድሜና ጤና በምሕረት ሰጥቶን፣ በቸርነቱ ዓይን ተመልክቶን፣ በንስሐ ታጥበን፣ ክቡር ቅዱስ ሥጋውን በልተን፣ ክቡር ቅዱስ ደሙን ጠጥተን፣ የንስሐ ፍሬን አፍርተን፣ ኑ የአባቴ ብሩካን ከሚላቸው ከምርጦቹ እንዲያረገን የእግዚአብሔር ፈቃድ፣ የብርሃን እናት አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር። ሰላም ያዋለን፣ ሰላም ያሳድረን። ሰላም ቆዩ። ሰላም ያገናኘን። እግዚአብሔር ሰዎች እግዚአብሔር ያክብርልኝ።
ማርያም ለእኔስ ልዩ ነሽ እመብርሃን። ፈልጌ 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 ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። የሆዴን ሐዘን የልቤን ምስጢር እነግርሻለሁ አንድም ሳይቀር። የምትሸሽጊ የሕዝብን ኃጢአት ለእኔስ ልዩ ነሽ ድንግል አዛኝት፣ ለእኔስ ልዩ ነሽ ድንግል ማርያም፣ ለእኔስ ልዩ ነሽ እመብርሃን። ፈልጌ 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 ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። ጣዕሙ ልዩ ነው ካንቺ ጋር መኖር፣ ድንግልን ይዤ መቼም አላፍር። ወደ ጽድቅ ሕይወት ትወስደኛለች ድንግል ማርያም ለኔ እናቴ እኮ ነች። ለኔ ልዩ ነሽ ድንግል ማርያም፣ ለኔስ ልዩ ነሽ እመብርሃን። ፈልጌ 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 ላንቺ ምስጋና አላገኘሁም፣ ላንቺ ምስጋና አላገኘሁም። ባዘን ስሰበር ማንን ጠራለሁ? ውስጤ ሲደማ ለማን ነግራለሁ? ከኃጢአት እድፍ ኃጢአት ቁስል ያላንቺ አይጠግም፣ ልጅ